ሰንብታችኋል? የእግዚአብሔር ስም የተባረከ ይሁን። በድጋሚ ተመራቂዎች እንኳን ደስ ያላችሁ። በጣም የሚጠበቅ የደስታ ጊዜ ነው። ወላጆችም እዚህ ውስጥ ትኖሩ ይሆናል። እናንተም እንኳን ደስ ያላችሁ፣ ይባሱም እንኳን ደስ ያላችሁ፣ ሁላችንም እንኳን ደስ ያለን። እግዚአብሔር መልካም ነው። እናንተ ተመራቂዎች እስከ ዛሬ ድረስ እግዚአብሔር እየመራችሁ በዚህ መንገድ እዚህ ደርሳችኋል። ከዚህ በኋላ ደግሞ እንደ እግዚአብሔር ፈቃድ በምትኖሩት ዕድሜ ብዙ ምርጫ ይጠብቃችኋል። ብዙ ውሳኔዎችም ማድረግ ይጠበቅባችኋል። ምናልባትም ጌታ ኢየሱስን የመረጣችሁ ከዚህ በኋላ ሌሎች ዋና ዋና ደግሞ ምርጫዎችን ታደርጋላችሁ እስካሁን ያላደረጋችሁ። የትዳር ጉዳይ አንዱ ነው። የስራ ነገር ሌላው ነው። የቤት መግዛት ወይም መስራት፣ ሌሎችም ብዙ ውሳኔዎች አሉ። እንዴት ነው ውሳኔዎችን ከዚህ በኋላ የምትወስኑት? በዚህ አለመሳሳት መልካም ከሚመስለው የተሻለውን፣ ካታላዩ እውነተኛውን፣ ካስመሳዩ የነጠረውን ማወቅና በዚያ መስመር ሩጫን መጨረስ መባረክ ነው። ዛሬ የምንመለከተው ክፍል ለእናንተ ለተመራቂዎች ለሁላችንም ደግሞ የሚሆንን ምክር የያዘ ስለሆነ መጽሐፍ ቅዱስ የያዛችሁ ከኔ ጋር የተወሰነ ክፍሎችን ካነበብን በኋላ እንጸልያለን። አንድ ሶስት ቦታዎችን እናነባለን። ወደ አንደኛ ነገሥት ልወስዳችሁ ነው። አንደኛ ነገሥት ምዕራፍ 3ን መጀመሪያ፣ ከዛ ምዕራፍ 10 ላይ እንደገና ማቴዎስ ላይ ያለውን እናነባለን። በአንደኛ ነገሥት ምዕራፍ 3 ቁጥር 5 ላይ እግዚአብሔርም በገባዖን ለሰለሞን በሌሊት በሕልም ተገለጠለት። እግዚአብሔርም ምን እንድሰጥህ ለምን አለ። 6 ሰለሞንም አለ፣ እርሱ በፊትህ በእውነትና በጽድቅ በልብም ቅንነት ከአንተ ጋር እንደሄደ ከባሪያ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነም ብዙ በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቁን ቸርነትህን አቆይተህለታል። አሁንም አቤቱ አምላኬ ሆይ እኔን ባሪያህን በአባቴ በዳዊት ፋንታ አንግሰኸኛል። እኔም መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ ያለው በመረጥከው ሕዝብህ ስለ ብዛቱ የሚቆጠርና ይመጠን ዘንድ በማይቻል በታላቅ ሕዝብ መካከል ነው። ስለዚህም በሕዝብህ ላይ መፍረድ ይችል ዘንድ መልካሙንና ክፉንም ይለይ ዘንድ ለባሪያህ አስተዋይ ልቡና ስጠው። አለዛማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? አለፍ ብለን ደግሞ በምዕራፍ 10 ታሪኩ የሚያያዝ ስለሆነ ከ1 እስከ 9 ያለውን እናነባለን። የሳባም ንግሥት በእግዚአብሔር ስም የወጣለትን የሰለሞንን ዝና በሰማች ጊዜ በእንቆቅልሽ ትፈትነው ዘንድ መጣች። በግመሎችም ላይ ሽቱና እጅግ ብዙ ወርቅና የከበረም ዕንቁ አስጭና ከታላቅ ጓዝ ጋር ወደ ኢየሩሳሌም ገባች። ወደ ሰለሞንም በመጣች ጊዜ በልቧ ያለውን ሁሉ አጫወተችው። ሰለሞንም የጠየቀችውን ሁሉ ፈታላት። ሊፈታላት ያልቻለውና ከንጉሱ የተሰወረ ነገር አልነበረም። የሳባም ንግሥት የሰለሞንን ጥበብ ሁሉ ሰርቶትም የነበረውን ቤት፣ የማዕዱንም መብል፣ የብላቴኖችንም አቀማመጥ፣ የሎሌዎችንም አሰራር፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም በእግዚአብሔር ቤት የሚያሳርገውን መስዋዕት ባየች ጊዜ ነፍስ አልቀረላትም። ንጉሡንም አለችው፣ ስለ ነገርህና ስለ ጥበብህ በአገሬ ሳለሁ የሰማሁት ዝና እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንኩም ነበር። እነሆም እኩሌታውን አልነገሩኝም ነበር። ጥበብህና ስራህ ከሰማሁት ዝና ይበልጣል። በፊትህ ሁልጊዜ የሚቆሙ ጥበብህንም የሚሰሙ ሰዎችና እነዚህ ባሪያዎችህ ምስጉኖች ናቸው። አንተን የወደደ በእስራኤል ዙፋን ያስቀመጠህ አምላክህ እግዚአብሔር የተባረከ ይሁን። አለፍ ብለን ቁጥር 23 ላይ ንጉሡም ሰለሞን በባለጠግነትና በጥበብ ከምድር ነገሥታት ሁሉ በልጦ ነበር። ምድርም ሁሉ እግዚአብሔር በልቡ ያኖረለትን ጥበቡን ይሰማ ዘንድ የሰለሞንን ፊት ይመኝ ነበር። አሁን ደግሞ ወደ አዲስ ኪዳን ሄደን ማቴዎስ ምዕራፍ 12 አንድ ቁጥር እንመለከታለን። ማቴዎስ ምዕራፍ 12 ቁጥር 42 ላይ እንዲህ ይላል የእግዚአብሔር ቃል፣ ንግሥተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና። እነሆም ከሰለሞን የሚበልጥ ከዚህ አለ። ከሰለሞን የሚበልጥ በሚል ርዕስ እግዚአብሔር ያስተምረናል። እንጸልይ። ሃሌሉያ። አቤቱ የሰማይና የምድር ጌታ ታላቅ አምላክ፣ ክብር ምስጋና ለአንተ ይሁን። እግዚአብሔር ሆይ ተመስገን። እያንዳንዳችንን በሕይወት ስላኖርከን፣ ዕድሜ ስለሰጠኸን፣ እግዚአብሔር ሆይ በተለይ ደግሞ የዛሬ ተመራቂዎችን አእምሯቸውን ባርከህ ለዚህ ደረጃ ስላደረስካቸው እናመሰግንሃለን። መልካም ነገር ሁሉ ካንተ ነውና መልካምን ነገር ለእነዚህ ወንዶችና ሴቶች ባሪያዎችህ ስላደረግህ እግዚአብሔር ሆይ ክብር ምስጋና ለአንተ ይሁን። አንተ የሠራኸውን ልናደንቅ ደግሞ ልናከብርህ እንደዚህ ስለተሰበሰብን በዚህም በኢባሱ ስላሉ አገልጋዮች ሁሉ ተመስገን። ይህንንም ኅብረት ስለሰጠኸን እናመሰግንሃለን። አቤቱ እግዚአብሔር አምላካችን ሆይ መሰብሰባችንን ባርክ፣ ቃልህንም ስንከፋፈል አንተ በእውነት ባርከው። ለምትናገረን ቃል ማስተዋልን ስጠን። ጊዜው ሁሉ የተባረከ ይሁንልን። በጌታችን በኢየሱስ ክርስቶስ ስም አሜን። ምሩቃን እንግዲህ ቀደም ሲል እንዳልኩት እስካሁን እግዚአብሔር ረድቷችሁ እዚህ ደርሳችኋል። ከዚህ በኋላ ደግሞ ካሁኑ ይበልጥ ብዙ ምርጫ፣ ብዙ ውሳኔ ማድረግ ይጠበቅባችኋል። ለዚህ ሁሉ ከሌላው የበለጠ የማያሳስት ጥበብ፣ ማስተዋል እና የመለየት discern የማድረግ ጥበብ ያስፈልጋል። ሕይወትን በጥንቃቄ ለመጨረስ፣ ከስህተት ለመጠበቅ፣ ከመንገድ ላለመውጣት፣ እግዚአብሔር ባሰመረው ፈር ሩጫን ለመጨረስ ጥበብ ያስፈልጋል፣ ማስተዋል ያስፈልጋል፣ discernment ያስፈልጋል። መቼም ሰዎች በመንገዳችን ምሳሌ የሚሆኑ ሰዎችን እንመለከታለን። አካሄዳቸውን አውቀን በትምህርታቸው፣ በሙያቸው፣ በሃይማኖታዊ አካሄዳቸው የምንከተላቸው ሰዎች ይኖራሉ። እኛ ማንን እንደምንከተል እናውቃለን። ግን በአጠቃላይ በየዘርፉ Nobel Prize winners የሚባሉትን እንደ ምሳሌ እናደርጋለን። ወይም ደግሞ የሃይማኖት ሰዎች ብለን የሃይማኖት ሰዎችንም ደግሞ የሚከተሉ አሉ። በሳይንሱ ዘርፍ በ mathematics፣ በፊዚክስ የአልበርት አይንስታይን እናውቃለን። የሰር አይዛክ ኒውተንን እናውቃለን። በ justice በ peace አካባቢ የማርቲን ሉተር ኪንግ ጁኒየር፣ የነ ኔልሰን ማንዴላን እናውቃለን። ለብዙዎች እነዚህ hero ዎች ናቸው፣ ምሳሌዎች ናቸው። በፍልስፍናው የአሪስቶትል፣ የፕሌቶ፣ የሌሎችንም እንጠራለን። አዎ፣ እነዚህ ሰዎች በአንድ በተወሰነ ጊዜ በተወሰነ ነገር ጥሩ ምሳሌዎች ናቸው።
ዘመንን አይሻገርም። ከነሱ ይልቅ የበለጠ የተሻለ ነገር በየጊዜው ይመጣል። እኛ ዘመን የማይሽረውን የማይለዋወጥ ነገር እንዴት ማወቅ እንችላለን? አንድ ጊዜ በህንድ ሀገር ለአገልግሎት ሄጄ ያየሁትን አስገርሞኛል። እንዲህ ባለ ትልቅ አዳራሽ ሰዎች ለአምልኮ ይገቡ ነበር እና ነጭ ልብስ ለብሰው የመንጻት ስርዓታቸውን ደጅ ይጨርሱና ነጭ ልብስ አገልድመው ከላይም ደርበው ጸጉራቸውን ተላጭተው በጣም በጸጥታ ሲገቡ እንመለከት ነበር። እንዲህ ባለ ግድግዳ ከ20 የማያንሱ ፎቶዎች ተሰቅለዋል። እና ለረጅም ሰዓት እዛ ቁጭ ብለን አየን። እያንዳንዱ ሰው መጥቶ እግሩን አመሳቅሎ ይቀመጥና በጣም በጸጥታ ወደ አንደኛው ይጸልያል። የሰማው ሲመስለው ወደሚቀጥለው ደግሞ ይጸልያል። ከዛ በኋላ ወደ ሶስተኛው ይጸልያል። መጨረሻ ሲጨርስ ተነስቶ ይወጣል። 20 ከሚያህሉ ፎቶዎች አንዱ የጌታ ኢየሱስ ስዕል ነው ያለው። ለነዚህ ሰዎች ያላቸው አስተሳሰብ ካንዱ ያጣሁትን ከሌላው አገኛለሁ። ይሄኛው ለጤንነቴ ከረዳኝ ምናልባት እሱ የማይችለውን የሚቀጥለው ያሟላል። እሱ ደግሞ ካላሟላ ይሄኛው ደግሞ ይሸፍንልኛል። 20ዎቹን በማድረሴ ለነሱም በመጸለዬ መጨረሻ ላይ ሙሉነት አገኛለሁ የሚል ነገር አላቸው። ምሳሌ መፈለግ፣ የተሻለ መፈለግ፣ ሙሉ ሕይወትን ለማግኘት መጓጓት ይታያል። በጌታ ኢየሱስ ዘመንም በምድር በተመላለሰበት ጊዜ እሱን የጠየቁት ሰዎች ነበሩ። እሱ ሲያዩት ሰው ነው፣ ግን ደግሞ ከሰውም በላይ ነው። ስለዚህ አልገባቸውም። ይህ እንዴት ያለ ሰው ነው አሉ። አንዳንዶች ደግሞ አብርሃም አባታችን ሞተ፣ አንተ ከአባታችን ከአብርሃም ትበልጣለህ? ያቺ በሰማርያ ደግሞ በጉድጓዱ አጠገብ የነበረችዋ አባታችን ያዕቆብ ልጆቹም ከዚህ ጉድጓድ ውሃ ጠጡ፣ አንተ ከሱ ትበልጣለህ የዘላለም ሕይወት ልትሰጥ፣ ወይም ደግሞ አንተ የምትሰጠው ውሃ የሕይወት ምንጭ የማይደርቅ እሱን የሚጠጣ ለዘላለም አይጠማም ስትል አንተ ትበልጣለህን? የመብለጥ ጥያቄ፣ የተሻለውን የማወቅ ጥያቄ። እሱ ሲገኝ በእርግጥም ሕይወት ነው። በእርግጥም በሕይወት የተደረሰበት ደረጃ ነው ማለት ነው። የዕብራውያን መጽሐፍ በጥቅሉ ብንመለከተው ዋና መልእክቱ የኢየሱስ ክርስቶስን በላጭነት ማሳየት ነው። በተለይ ለዕብራውያን ነቢያት፣ መላእክት፣ ሙሴ፣ ኢያሱ፣ አሮን ሌሎችም አሉን ታላላቆች ለሚሉት ለነሱ በምዕራፍ 1 ከነቢያት ይበልጣል፣ በምዕራፍ 1 ወደ መጨረሻው ከመላእክት ይበልጣል፣ ምዕራፍ 3 ከሙሴ ይበልጣል፣ ምዕራፍ 4 ከኢያሱ ይበልጣል፣ ምዕራፍ 5 ከአሮን ይበልጣል ይልና ምዕራፍ 11 ላይ እነዚህ እንደ ደመና ከከበቡን ሁሉ ይበልጣል፣ ልንከተለው የሚገባ ምዕራፍ 12 ኢየሱስ ነው ብሎ ምዕራፍ 13 እንዲያውም ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው፣ የምነግራችሁ ሁሉ ከነቢያት ከሌሎች ሁሉ ያው የሆነ የለም፣ ያው ኢየሱስ ብቻ ነው ብሎ አንዱ የዕብራውያን መጽሐፍ ጸሐፊ የሚያሳየው የኢየሱስ ክርስቶስን ትልቅነት በላጭነት ነው። እኛም በሕይወታችን ይህን በላጭ የሆነውን ብናውቅ በእውነት ጥበበኞች እንሆናለን። ከሱ ጋር ህብረት ብናደርግ፣ ሕይወታችን ከሱ ጋር ቢያያዝ የተሻለ ጥበብ፣ ማስተዋል እና በመንገዳችን ደግሞ ቀና የሆነ መንገድ ይሆንልናል። ስለ ሰለሞን ጥቂት እንመልከት። ሰለሞን በእርግጥም ጥበበኛ ሰው ነው። ጥበበኛነቱ በመጽሐፍ ቅዱስ ብቻ ሳይሆን በአፈ ታሪክ እንኳ ይታወቃል። ሰለሞን የሚለው ስም በአብዛኛው ወይም ከሞላ ጎደል የሚያያዘው ከጥበብ ጋር ነው። በተለይ በሀገራችን ሰለሞን ከተባለ በአፈ ታሪክ እንኳ ሲነገር ሰለሞን በጣም ጥበበኛ ስለነበረ ሰዎች ሊፈትኑት ሁለት አበቦች አመጡለት ይባላል። አንዱ manufactured artificial ነው፣ ሌላው ተፈጥሯዊ የሆነ ሁለት አበቦች አምጥተው ሰለሞን አንተ ጥበበኛ ነህ፣ እስቲ ከሁለቱ መካከል ከነዚህ ተመሳሳይ አበቦች መካከል ትክክለኛው የትኛው ነው? ይሄን ለይ ብለው ጠየቁት ይባላል። እና የሰለሞን ጥበብ ሲነገር መስኮት ክፈቱ አለ። ይታወቃል። መስኮት ክፈቱ፣ ስትከፍቱ ንቦች የሚያርፉበት እሱ እውነተኛው ነው፣ በዚህ ታውቃላችሁ አለ በሚል በአፈ ታሪክ እንኳን እንሰማለን። ቅድም ባነበብኩት በመጽሐፍ ቅዱስ ደግሞ ጥበበኛነቱን በብዙ መንገድ እናየዋለን። ለምሳሌ የሁለት ጋለሞታ ሴቶች ልጆች ጉዳይ ነው። ሁለቱ በ3 ቀን ልዩነት ወለዱ። የአንዷ ልጅ ሞተ እንደምናውቀው በመጽሐፍ ቅዱስ። አንደኛዋ ከሰሰቻት። እኔ በተኛሁበት አምጥታ በቅፌ አደረገችው፣ በብብቴ አስጠጋችው። የእኔ ልጅ በሕይወት ያለው እሷ ጋር ያለው ነው። ንጉሥ ሆይ አንተ ጥበበኛ ነህና ፍርድ ስጠን አለችው ይላል። ያችኛዋ ደግሞ እሷ ያለችው ልክ አይደለም፣ በሕይወት ያለው የኔ ልጅ ነው አለች። ስለዚህ የሰለሞን ጥበብ፣ እግዚአብሔር የሰጠው የሰለሞን ጥበብ ሰይፍ አምጡልኝ የሚል ነው። ጨካኝ በሚመስል መንገድ ለየው። በል ለሁለት ከፍለስ ግማሹን ለአንዱ ግማሹን ለሌላው ሲል በሕይወት ያለው እናት ለእሷ ይሰጥ፣ እሱ ልጄ ሲሞት ማየት አልችልም በማለቷ በዚህ እንደተረጋገጠ መጽሐፍ ቅዱስ ይነግረናል። ጥበብ ordinary በሆነ መንገድ የማይገኝ፣ ትልልቅ ከሚባሉ ሰዎች የማይመጣ መለኮታዊ መረዳት፣ የእግዚአብሔር መንፈስ የሚሰጠው ጥበብ ያስፈልገናል። ሰለሞን ጥበበኛ ሰው ነው። ንግሥተ አዜብ አስተዋይ ንግሥት ነች። አምባሳደር አላከችም። እስቲ አጣርተህናልኝ አላለችም። ሩቅ አገር በዚያን ዘመን ግመሎች እና ሌላውንም እንስሳ ሁሉ ማለት ዕቃ አስጭና ያን ያህል ሀገር የሄደችው እሷ ዝና ሰማሁ በዓይኔ ማረጋገጥ አለብኝ ብላ ነው። የንግሥተ አዜብ ጥበብ እንቆቅልሾቿን ሁሉ ይዛ ሄደች። ዛሬ እንቆቅልሽ ያለብን ብዙዎች እንኖራለን። ከንግሥተ አዜብ የምንማረው ብዙ ነገር ነው። ሄዳ ጠየቀችው፣ ያልፈታላት ነገር የለም ይላል። አዜብ ወይም የሳባ ንግሥት ለእኛ ኢትዮጵያዊት ነች፣ ለአንዳንዶቹ ደግሞ ሌላ ነች። ኢትዮጵያዊት ነች የሚለውን ይዘን እንቆያለን። ግን ይህች አስተዋይ ሴት የምታስተምረን ብዙ ነገር አለ። ከምድር ነገስታት እንኳ ጥበብ ያለበት ሰው ሲኖር ወደሱ መሄድ፣ መጠየቅ፣ መረዳት ይህ የሚገባ ነገር እንደሆነ እንገነዘባለን። እዚያው ቅድም ባነበብኩት ምዕራፍ ውስጥ እሱ እጅግ ብዙ ጥበብ ነበረው ይላል አንደኛ ነገሥት 4 ላይ። ሰለሞን በጥበብ ብቻ አይደለም፣ የሰራውን ቤት እጅግ የሚያስደንቅ ነበር። ያን ጊዜ architectural science እንደ ዛሬው ባልዳበረበት ድንቅ የሚባል ቤት ሰራ። እግዚአብሔር በሰጠው ጥበብና ማስተዋል ያደረገው ነው። የእግዚአብሔርን ቤት ለሙሴ በተሰጠው ማለት ለዳዊት ለአባቱ በተሰጠው ምሳሌ መሰረት ሰርቶ የጨረሰ ትልቅ ንጉሥ፣ አስተዋይ ንጉሥ ነው። ጥበበኛ ንጉሥ ነው። ሰለሞን ታላቅ ዙፋን፣ ታላቅ መንግስት ነበረው። ሁሉንም እስራኤል የገዛ፣ ለ40 ዓመት የነገሰ፣ የሰላም ዘመን የነበረው፣ ከቀደሙት ነገስታት ሁሉ የተለየ የሰላም ዘመን የነበረው ጥበበኛ ንጉሥ ነው። ዙፋኑም ቢሆን ከዝሆን ጥርስና ከወርቅ የተሰራ ትልቅ ዙፋን፣ የሰለሞን ዙፋን ሲባል ትልቅነቱን፣ ማማሩን፣ የሰላም መንግስት መሆኑን የሚያመለክት ነው። ሰለሞን ባለጠጋም ነበረ። ከሌሎች ነገስታት በዘመኑ ከነበሩ ሁሉ ይልቅ ባለጠጋ ነበር። ብዙ መርከቦች ነበሩት። ወደ 1400 ሰረገሎች ነበሩት። 12,000 ፈረሶች ነበሩት ይላል። የቤቱ ዕቃ ሁሉ በወርቅ የተለበጠ ነበር፣ ከወርቅ የተሰራ ነበር። ጥበቡ እውቀቱ አስደናቂ ነው። ነገስታት ሁሉ እሱን ለመስማት ተራ ይዙ ወደ እርሱ የሚሄዱ ነበር። ዝማሬው ወይም ማህልዩ 1005 ነበር። ምሳሌዎቹ 3000 ነበሩ። ትልቁነትን እንድናይ ነው። ሰለሞን በጥበቡ በማስተዋሉ ያልተናገረው ዘርፍ የለም። ስለ አራዊት ተናግሯል፣ ስለ አሳ ተናግሯል፣ ስለ ዱር እንስሳት ተናግሯል፣ ስለ ዛፎች ተናግሯል። ዛሬ department ወይም specialization እያልን የምናውቃቸው መስመሮች ሁሉ በአንድ ሰው አእምሮ ይታወቁ የነበሩ ናቸው። ብዙ ጥበቦች። ጥበበኛ ሰው። ጥበቡን ግን ከየት አገኘው? ኢየሱስ ክርስቶስ እሱ የተናገረው ከሰለሞን የሚበልጥ እዚህ አለ አለ። ሰለሞንን ትልቅ አድርጋችሁ ትናገራላችሁ፣ ትልቅም ነው። ነገር ግን የሰለሞን ጥበብ ጥበብ መለመኑ ነው። የሰለሞን ጥበብ ጥበብ የሚገኝበትን ቦታ በማወቁ ነው። የሰለሞን ጥበብ ከሰጪው የተነሳ ነው። የሰለሞን ትልቅነት ከምንጩ ጋር በመገናኘቱ ነው። ይሁን እንጂ እናንተ በሰለሞን ትደነቃላችሁ፣ ከሰለሞን የሚበልጥ እዚህ አለ። እሱም ኢየሱስ ክርስቶስ ነው። ስለ ሰለሞን ጥበብ እንናገራለን። ሰለሞን ተቀበለ፣ ቀዳ፣ ከዛ አካፈለ፣ ግን ውስን ነው። ኢየሱስ ክርስቶስ ግን የጥበብ ምንጭ ነው። ራሱ ጥበብ ነው። የእግዚአብሔር ጥበብ ነው። እሱ ራሱ ጥበብ ነው። ከሱ ለመነ፣ እሱንም አገኘ። ልታወዳድሩት አትችሉ። ሰለሞን ያስደንቃችኋል። የበለጠ የሚያስደንቅ እዚህ አለ። እሱም ኢየሱስ ነው። የሰለሞን ቤት ያስደንቃችኋል። የሚገርመው ሰለሞን ከድንጋይ ቤት ሰራ። ኢየሱስ ክርስቶስ ግን ሰውን ቤት አደረገው። ሕያዋን ድንጋዮች አደረገ። እኛን ሕያዋን የእሱ መኖሪያ አድርጎ ሰራ። ያስደንቃል። የሰለሞን ጥበብ ያስደንቃል። ከሰለሞን የሚበልጥ ግን እዚህ አለ። ንግሥተ ሳባ ወይም የሳባ ንግሥት ከነበረችበት ሀገር ከአቢሲኒያን በል እስከ ኢየሩሳሌም ድረስ ለመስማት ሄደች። እኔ ግን እዚህ ኢየሩሳሌም እያለሁ እናንተ የኢየሩሳሌም ሰዎች ልትሰሙኝ አልወደዳችሁም፣ ጥበብ የላችሁ ነው እያላቸው ያለው። ሰለሞን ትልቅ ንጉሥ ነው። ኢየሩሳሌምን የገዛ ትልቅ ዙፋን የነበረው ነው። ኢየሱስ ክርስቶስ ግን የዘላለም ንጉሥ፣ የጌቶች ጌታ፣ የኢየሩሳሌም ብቻ የእስራኤል ብቻ ሳይሆን የዓለም የሁሉም ገዥና ፈጣሪ ነው። ኢየሱስ ክርስቶስ ከሰለሞን ይበልጣል። ሰለሞን ያስደንቃል። እጅግ የሚያስደንቀው ግን ኢየሱስ ክርስቶስ እንደሆነ ይነግረናል። ስለ ባለጠግነትም አየን። የሚቆጠር ነገር ነው ሰለሞን ያለው። በባለጠግነቱ ይህን ያህል ወርቅ፣ ይህን ያህል ፈረስ፣ ይህን ያህል ሰረገላ ብለን ነው። የማይቆጠረው ሁሉ የእርሱ የሆነ፣ በሰማይም ቢሆን በምድር ያለው ሁሉ የእርሱ የሆነ፣ ሁሉን ያደረገ ኢየሱስ ክርስቶስ እዚህ አለ። ስለዚህ የሚወዳደር አይደለም፣ ከውድድር በላይ ነው ኢየሱስ። ልናወዳድረው የማንችለው እንዲህና እንዲህ ሰለሞን ይህ ነበረው በዚህ በኩል አይባልም። ከዛ በላይ የሆነ ከሰለሞን የሚበልጥ ከዚህ አለ አለ። ወገኖቼ፣ የሰለሞን ጥበብ የሚለምነውን ማወቁ ነው። የሰለሞን ጥበብ ከማን ምን እንደሚለምን ማወቁ ነው። በተገለጠለት ጊዜ የእግዚአብሔርም ቃል እንደሚነግረን ጌታ እግዚአብሔር ያለው ሌላ ነገር ልትለምን ትችል ነበር አለው። ሌላ ነገር ልትለምን ትችል ነበር። ሰጪው ነው የሚጠይቀው። ግን ይህ ጥበበኛ ሰው ትልቁ ጥበቡ ጥበብን ስጠኝ፣ መፍረድ እንድችል፣ መልካሙንና ክፉን እንድለይ እርዳኝ አለው። ለሕይወት ዘመኑ ሁሉ የሚሆን ጥበብ ጠየቀ። ሌላው ሁሉ ተጨመረለት። እናንት ምሩቃን ይህን ጥያቄ ተለማመዱ። እስካሁንም ከተለማመዳችሁ መልካም። በቀሪው ዘመናችሁ ሁሉ የጥበብ ምንጭ የሆነውን እግዚአብሔርን መጠየቅ፣ ከእርሱም ጥበብንና ማስተዋልን ፍርድንም መጠየቅ ትልቅ ማስተዋል ነው። በዚህኛው level graduate አደረጋችሁ የማይባልበት ከሁሉ በላይ የሆነ graduation ቢኖር ከእግዚአብሔር ጥበብን መጠየቅ ነው። ስለ እያንዳንዱ እርምጃ በሕይወታችሁ ስላለ ውሳኔ የጥበብ ጌታ የጥበብ ምንጭ የሆነውን ከሰለሞን የሚበልጠውን ስትጠይቁ በእውነትም ጥበበኞች ናቸው። እሱ ደግሞ ያዕቆብ 1:5 ላይ እንደሚነግረን እግዚአብሔር ጥበብን ይሰጣል።
ያውም ሳይነቅፍ፣ መጠኑ ደግሞ በልግስና ይላል። ለማን ማናችንም ሰለሞኖች መሆን እንችላለን። እዚህ እንደ ሰለሞን መሆን እንችላለን፣ መጠየቅን ካወቅን፣ በመንገዳችን እንዳንሳሳት፣ በትክክል እንድንጨርስ እግዚአብሔር ሊረዳን ይችላል። በመጽሐፍ ቅዱስ የምናያቸው ብዙ ሰዎች፣ የሚያስደንቁን ሰዎች፣ ቅድም ዳንኤልም ተጠርቷል። ሌሎችንም ብናነሳ ሁሉም ጥበበኞች የሆኑት የጥበብን ጌታ ስላወቁ ነው። ከባስልኤል እንነሳ። ዘጸአት 31 እግዚአብሔር መንፈስ ቅዱስ ሞላበት ነው የሚለው። ያ መንፈስ ቅዱስ ብልሃት ሰጠው፣ ጥበብ ሰጠው፣ ማስተዋል ሰጠው። ከሌላ የማይኮርጀውን የቤተ መቅደስ ቅርጽ እና ዕቃዎቹን ሊሰራ የሚችለው በመንፈስ ቅዱስ ሙላት ባገኘው ጥበብ፣ ብልሃት፣ ማስተዋል። በሕይወታችሁ መንፈስ ቅዱስ ቢሞላ፣ የመንፈስ ቅዱስ ማደሪያ ብትሆኑ፣ በመንፈስ ቅዱስ ብትመላለሱ ያ ብልሃት ይገኛል። እሱ የብልሃት ጌታ ነውና። ዮሴፍን ተመልከቱ፣ ለፈርዖን ፈቺ ነበር። ሕዝቅኤልን ተመልከቱ፣ ዳንኤልን እዩ፣ ጳውሎስንም። ሁሉም ጥበበኞች የሆኑት የጥበብን ጌታ ስላወቁ፣ ከጥበብ ጌታ ጋር ስለተገናኙ። ሕይወታችሁ እንዲባረክ፣ የቀና መንገድ እንድትሄዱ፣ አጨራረሳችሁ መልካም እንዲሆን ከዚህ ከጥበብ ጌታ ጥበብን ዘወትር ለምኑት፣ ማስተዋልን ለምኑት። እሱ ደግሞ በልግስና ይሰጣል፣ ሳይነቅፍ በልግስና ይሰጣል መጽሐፍ ቅዱስ እንደሚነግረን። ስለዚህ የሰለሞን ጥበብ በእኛ የሚኖር ዘንድ እመኛለሁ፣ በጌታም ሆኜ እመክራቸዋለሁ። ምናልባት በዚህ መካከል ጌታንም የማታውቁ፣ ነገር ግን ስለ ሰለሞን በታሪክ ውስጥ የምታውቁ ሰዎች የሳባን ንግሥት እናስብ። የሳባ ንግሥት ጥበበኛ ሴት ነች። እሷ እንቆቅልሽ ነበረባት። እንቆቅልሽ የማይኖረው ሰው የለም በዚህ መካከል። ነገር ግን እንቆቅልሽን ወደሚፈታ ወደ ትክክለኛው ፈቺ መሄድ እሱ ነው ጥበቡ። እሷ እስቲ ሂዱና ብላ እሷን የሚያጅቡ ወይም አምባሳደሮች መላክ ትችል ነበር። ትልቁ ጥበቧ ራሷ መሄዷ ነው። ሄደች፣ አየች፣ ጠየቀች፣ ተፈታላት፣ አረጋገጠች፣ ወሰነች። ስለዚህ በዚህ መካከል እስካሁን ጌታን የማትከተሉ፣ መጽሐፍ ቅዱስን አዘውትራችሁ የማታነቡ፣ ወደ እግዚአብሔር በትክክለኛው መንገድ የማትጸልዩ ሰዎች፣ ሴቶች፣ ወንዶች፣ የሳባን አካሄድ ተከተሉ። እንቆቅልሻችሁን ወደ ትክክለኛው ምንጭ አምጡት፣ ጠይቁት፣ እሱ ይፈታላችኋል። ለሁላችንም ይፈታል። በድጋሚ graduates, congratulations፣ እንኳን ደስ ያላችሁ።